ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ደግሞ ስለሚደማ ድድ ምክንያቶቹ ምንድናቸው? የህክምና አማራጮች አሉት ወይስ? እንደዚሁስ ምን አይነት የህክምና አማራጮች የሚደማን ድድ ማስቆም ይችላሉ? በዚህ ዝግጅት እነግራችኋለሁ። የሚደማ ድድ በጣም ብዙ ምክንያቶች አሉት። በተለይ የአፍ ንጽህና ከዚህ ጋር በጣም ትልቁን ድርሻ የሚይዝ ነው። እንደዚሁም ደግሞ በድድና እንዲሁም በጥርስ አካባቢ የሚጠራቀሙ ሻላዎች እንዲሁም plaque ብለን የምንጠራቸው፣ እንዲሁም ደግሞ ልማም ብለን የምንጠራቸው የቆሻሻ እንዲሁም ደግሞ የምግብ ትርፍራፊዎች ለሚደማ ድድ ትልቁን አስተዋጽኦ ያደርጋሉ። እንደዚሁም ደግሞ የቪታሚን ሲ እጥረት በተለይ ለሚደማ ድድ ከፍተኛ የሆነ አስተዋጽኦ አለው። እንደዚሁም አጠቃላይ የአፍ ንጽህና ወይም ደግሞ የአፍ ንጽህና በጣም ዝቅ ማለት የሚደማ ድድ ምክንያት ሊሆን ይችላል። እንደዚሁም ደግሞ የሚደማ ድድ ለሌሎች የህመሞች ምክንያት ወይም ደግሞ ምልክት ተደርጎ መወሰድ ይችላል። በተለይ የካንሰር ምልክቶች ወይም ደግሞ የሚደማ ድድ በቀላሉ በተለይ ደግሞ የደም ካንሰር የሚደማ ድድ እንደ ምልክት ተወስዶ ወይም ደግሞ እንደ ምልክት ሊወሰድ ይችላል። እንደዚሁም ደግሞ የሚደማ ድድ coagulation disorder ወይም ደግሞ የደም የመርጋት ችግር እንዳለ ጠቋሚ ተደርጎ ሊወሰድ ይችላል። አንዳንድ ጊዜ የሚደማ ድድ ቢኖርም ነገር ግን ሰዎች ጥርሳቸውን ከተነቀሉ በኋላ ደሙ ባለመቆሙ ምክንያት ሌሎች ምርመራዎች ሲደረጉ ደም መቅጠን ወይም ደግሞ ደም የመርጋት ችግር እንዳለባቸው ይታወቃል። እንደዚሁም ደግሞ ሌሎች የሚወሰዱ መድኃኒቶች ለሚደማ ድድ አስተዋጽኦ ሊያደርጉ ይችላሉ። ለምሳሌ የደም ግፊት መድኃኒት እንዲሁም ደግሞ የሚጥል በሽታ መድኃኒት፣ immunosuppressant ብለን የምንጠራቸው ወይም ደግሞ የተለያዩ organ ኦች transplant ከተደረጉ በኋላ እነሱ ኦርጋኖች ወይም ደግሞ የተወሰዱት የተለያዩ የሰውነት ክፍሎች ከሰውነት ጋር እንዳይጣሉ ወይም ደግሞ የተወሰደው ኦርጋን እንዳይበላሽ የሚሰጡ መድኃኒቶች አሉ። እነዚህ immunosuppressant ብለን የምንጠራቸው መድኃኒቶች ናቸው። እነዚህ የድድ ማደግ ወይም ደግሞ ድድ መጠኑ ከፍ እንዲል በማድረግ ቆሻሻ እንዲሰበስብ እንደዚሁም ደግሞ እንዲደማ የማድረግ እድሉን ይፈጥራሉ። እነዚህ ምክንያቶች ለሚደማ ድድ እንደ ምክንያት ተደርገው ይወሰዳሉ። አንድ ሰው የሚደማ ድድ ካለው ከዛ ጋር ተያይዞ የሚፈጠሩ ምልክቶች ወይም ደግሞ የሚፈጠሩ ችግሮች ሊኖሩ ይችላሉ። ለምሳሌ የሚታየው የጥርስ ክፍል በጣም መጠኑ ማነስ፣ እንደዚሁም ደግሞ በአፍ ውስጥ እንዲሁም ደግሞ በጥርስና በድድ አካባቢ የሚታይ ደም መኖር፣ እንዲሁም ደግሞ መጥፎ የአፍ ጠረን መኖር፣ እንደዚሁም ደግሞ በድዱና በጥርሱ አካባቢ የሚታዩ ቆሻሻዎች መኖር የሚደማ ድድ እንዳለ ጠቋሚ ተደርጎ ይወሰዳል። ሁሉም ምክንያቶች ወይም ደግሞ ሁሉም የሚደማ ድድ ምክንያት አንድ አይደለም። የተለያዩ ምክንያቶች አሉት ቅድም እንደጠቀስኩት። ስለዚህ እነሱን ምክንያቶች address ማድረጉ ወይም ደግሞ እነሱን ምክንያቶች ማከሙ ለሚደማ ድድ እንደ መፍትሄ ይወሰዳል። ቅድም እንዳልኳችሁ በአብዛኛው ወይም ደግሞ 90% የሚሆነው የሚደማ ድድ ከአፍ ንጽህና ጋር እንዲሁም ከ plaque እና ከሻህላ ጋር እንዲሁም ከልማም ጋር የተያያዘ ነው። ስለዚህ ሰዎች የአፍ ንጽህናቸውን ሲያሻሽሉ፣ እንደዚሁም ደግሞ በክሊኒክ ውስጥ መጥተው ጥርሳቸውን ሲታጠቡ፣ እንደዚሁም ደግሞ የ gum treatment ወይም ደግሞ የድድ ሕክምና ሲያገኙ የሚደማ ድድ እንደዚሁ መቆም ወይም ደግሞ የሚደማውን ማስቆም ይቻላል። እንደዚሁም በተጨማሪ ደግሞ በአብዛኛው ሰዎች የሚቸገሩበት ወይም ደግሞ gingivitis ወይም ደግሞ የድድ ህመም እንደዚሁ ለሚደማ ድድ ምክንያት ነው። ስለዚህ gingivitis ወይም ደግሞ ራሱ የድድ ህመም ሕክምና መደረጉ ድድ እንዳይደማ የማድረግ እድሉን ይፈጥራል። ሌላው ደግሞ የቪታሚን ሲ እጥረት እንደዚሁ የሚደማ ድድ ሊያመጣ ይችላል። ስለዚህ ከቪታሚን ሲ እጥረት ጋር አብረው የሚታዩ ምልክቶችን በማየት የቪታሚን ሲ እጥረቱን ማከም ይቻላል። እንደዚሁ ድዱ እንዳይደማ ማድረግ ይቻላል። ሌላው ደግሞ ለሚደማ ድድ በቤት ውስጥ የሚደረግ የአፍ ንጽህና ማሻሻል ወይም ደግሞ የአፍ ወይም ደግሞ የጥርስ ንጽህናን ማሻሻል መፍትሄ ነው። በተለይ ጥርስን በቀን ውስጥ ሁለት ጊዜ መፋቅ፣ እንደዚሁም ደግሞ ቢያንስ በቀን ውስጥ አንድ ጊዜ floss ማድረግ፣ እንደዚሁም ደግሞ ምላስን በቀን ውስጥ ቢያንስ አንድ ጊዜ ማጽዳት መጥፎ የአፍ ጠረን እንዳይከሰት፣ የተለያዩ ባክቴሪያዎች በተለይ ከሚደማ ድድ ጋር ተያይዞ ሌሎች የድድ ህመምን የሚያስከትሉ ችግሮችን እንዳያስከትሉ ማድረግ፣ እንደዚሁም ደግሞ በድድና በጥርስ አካባቢ ሊከማቹ የሚችሉ ቆሻሻዎችን በቀላሉ በዚህ ዘዴ በማስወገድ የሚደማ ድድን እንዳይደማ ማድረግ ይቻላል። እንደዚሁም ደግሞ ሌሎች የሚወሰዱ መድኃኒቶች ቅድም የጠራናቸው የደም ግፊት መድኃኒቶች፣ እንደዚሁም ደግሞ የሚጥል በሽታ መድኃኒቶች፣ እንደዚሁም በተለይ immunosuppressant ብለን የምንጠራቸው የተለያዩ መድኃኒቶች እነዚህ የሚደማ ድድን ሊያስከትሉ ይችላሉ። እነዚህ መድኃኒቶች በሐኪም ወይም ደግሞ ከሐኪም ጋር በመነጋገር መድኃኒቶቹን ማስቀየር ይቻላል። ወይም ደግሞ ሌላ እንደዚህ ድድ እንዳይደማ እንዳያብጥ የማያደርጉ መድኃኒቶች ወይም ደግሞ አማራጮች ስላሉ እነሱን መድኃኒቶች እንደዚሁ በመቀየር የሚደማን ድድ እንዳይደማ ማድረግ ይቻላል። እንደዚሁም እንደ ሚደማ ድድ ያላቸው ሰዎች በብዛት ጥርሳቸውን መፋቅ ያቆማሉ። ምክንያቱም ብሩሻቸውን በተጠቀሙ ቁጥር በጣም ነው ድዳቸው የሚደማው፣ የህመም ስሜት ይሰማቸዋል። ስለዚህ ከዛ ጋር ተያይዞ ሰዎች ጥርሳቸውን መቦረሽ ያቆማሉ። የኛ recommendation ወይም ደግሞ የሚደማ ድድ ያላቸው ሰዎች ማድረግ ያለባቸው ነገሮች የመጀመሪያው በቤት ውስጥ ለብ ያለ ውሃ በጨው እያደረጉ ቶሎ ቶሎ መጉመጥመጥና መትፋት ነው። ይሄ አንደኛ በአፍ ውስጥ ያሉትን የባክቴሪያ መጠኖች ይቀንሳል። እንደዚሁም ደግሞ ከዛ ጋር ተያይዞ የሚደማውን የመድማት ሁኔታውን እንደዚሁ የማሻሻል ሁኔታ አለው። ከዛ ጋር እንደዚሁ በተጨማሪ ብሩሻቸውን ማስተካከል ይኖርባቸዋል። ብዙ ሰዎች ብሩሻቸውን አንዴ ከገዙ በኋላ በጣም ለረጅም ጊዜ ይጠቀማሉ። በነገራችን ላይ ብሩሽ በየ2 ወሩ መቀየር አለበት። እንደዚሁም የምንጠቀማቸው ብሩሾች በጣም ለስላሳ መሆን መቻል አለባቸው። ስለዚህ ብሩሽን ስንገዛ፣ የጥርስ ብሩሽ ሲገዛ ጀርባው ላይ በማንበብ የብሩሽ አይነቱ soft የሚለውን ወይም ደግሞ ለስላሳ የብሩሽ አይነቶችን መጠቀም ድድን በቀላሉ እንዳያደሙ ብሩሾች ያደርጋል። በተለይ ደግሞ ብሩሽ ሲያረጅ ድድን የመቆራረጥ ወይም ደግሞ ድድን የማድማት ሁኔታዎች ያስከትላል። ስለዚህ ብሩሻችንን በየ2 ጊዜው መቀየር ያስፈልጋል። እንደዚሁም ደግሞ የምንጠቀማቸው የጥርስ ሳሙናዎች በውስጣቸው ፍሎራይድ መያዛቸውን ማረጋገጥ ያስፈልጋል። ስለ brand ኡ መጨነቅ የለብንም። ሁሉም የጥርስ ሳሙናዎች የሚሰሩበት mechanism almost ተመሳሳይ ነው። ነገር ግን በውስጣቸው ፍሎራይድ አለ ወይስ የለም የሚለውን አንደኛ የፍሎራይድ መጠን የባክቴሪያ መጠኖችን ለመቀነስ፣ እንዲሁም ደግሞ የሚደማውን ድድ ለማሻሻል፣ እንዲሁም ደግሞ ከሚደማው ድድ ጋር ተያይዞ፣ እንደዚሁም ደግሞ በድድና በጥርስ አካባቢ የሚከማቹ ቆሻሻዎች ጋር ተያይዞ ጥርስ በቀላሉ የመቦርቦር እድል አለው። ይሄ እንዳይፈጠር እንዲሁም ደግሞ በማናየው ደረጃ ወይም ደግሞ በማይክሮስኮፕ ደረጃ የጥርስ መሳሳትን ለመመለስ ወይም ደግሞ remineralization ብለን የምንጠራውን የሕክምና አይነት ወይም ደግሞ የጥርስን የ mineral content እንዳይሰረቅ ለማድረግ ፍሎራይድ በጣም እጅግ አስፈላጊ ነው። ስለዚህ በውስጡ ፍሎራይድ የያዘ የጥርስ ሳሙና መጠቀምም እንደዚሁ የተሻሻለ የአፍ ንጽህና እንዲኖር ያደርጋል። ሌላው ደግሞ ቴክኒክ ነው። የጥርስ አቦራረሽ ቴክኒክን ማሻሻል ያስፈልጋል። በተለይ የጥርስ ብሩሽን መቀየር፣ እንዲሁም ደግሞ toothpaste ኡ ወይም ደግሞ የጥርስ ሳሙና ፍሎራይድ እንዲኖረው ማድረግ፣ እንዲሁም ደግሞ በቴክኒክ ደረጃ የተሻለ የጥርስ ብሩሽ ወይም ደግሞ የጥርስ አቦራረሽ ቴክኒክ መለማመድ እጅግ አስፈላጊ ነው። ምክንያቱም የጥርስ መድማት የድድ መድማት በአብዛኛው የሚከሰተው ከአፍ ንጽህና ጋር እንዲሁም ከሻህላ እንዲሁም ደግሞ ከልማም ጋር በተያያዘ ስለሆነ የጥርስ አቦራረሽን በማሻሻል የሚደማውን የድድ ሁኔታ ማስቆም መቀነስ ያስፈልጋል። ነገር ግን ይህን ሁሉ አድርጋችሁ ማይሻሻል ከሆነ ወደ ክሊኒክ መታችሁ የጥርስ መታጠብ እንዲሁም ደግሞ የድድ ሕክምና ማድረግ እጅግ አስፈላጊ ነው።